በአሁኑ ሰዓት እንደ አንድ ዩኒቨርሲቲ ተማሪ ከማትሪክ ውጤት በኋላ በጣም አሳሳቢ የሆነ የ TIN number ጉዳይ ነው። የተለያዩ የገቢዎች ቢሮዎችም ለተማሪዎች TIN number በመስጠት ላይ ቢሆኑም ግን በተማሪዎች መብዛት ምክንያት በጣም መጨናነቅ ላይ መሆናቸውንና ተማሪዎች በጣም መንገላታታቸውን እንዲሁም ዩኒቨርሲቲ የመግቢያ ጊዜያቸው በጣም በመቅረቡ ምክንያት ያላቸው ጊዜም በጣም late እያደረገባቸው ይገኛል። ባገኘናቸው መረጃዎችም አንዳንድ ቢሮዎች ሌሎች customer ኦችን ማስተናገድ ባለመቻላቸውና በደረሰባቸው ቅሬታ መሰረት TIN number ማውጣታቸው ለትንሽ ጊዜ እያገዱ እንደነበረ መረጃዎች ወጥተዋል። የሆነም ሆኖ እንግዲህ በዚህ ቪዲዮ እናንተ እንዴት በአጭር ጊዜ ውስጥ ያለምንም መንገላታት እንዴት ማውጣት እንደምትችሉ guide የምናደርጋችሁ ይሆናል። ከእናንተ የሚጠበቀው ቪዲዮን like፣ ቻናላችን subscribe ማድረግ ብቻ ነው። የሚታወቀው እንግዲህ በባለፈው የገቢዎች ሚኒስቴር ባወጣው መግለጫ መሰረት በ2018 ማንኛውም ዩኒቨርሲቲ ተማሪ TIN number ይዞ መገኘት እንዳለበት ገልጸው ነበረ። እንግዲህ እኛም ዛሬ በቀላሉ እንዴት ቶሎ ማግኘት እንደምትችሉ እናያለን። በመጀመሪያ TIN number ለምን አስፈለገ? በሁለተኛ TIN number የት ላውጣ? በሶስተኛ TIN number ለማውጣት ምን ያስፈልጋል? በአራተኛ ደግሞ በቀላሉ ስትሄዱ የምትሞሉትን ፎርም አሞላል በቀላሉ የማሳያችሁ ይሆናል። እንግዲህ TIN number ለምን አስፈለገ ስንል ከ2017 ጀምሮ cost sharing በወር 3000 ብር እንዲሆን ተወስኗል። በዚህ ምክንያት መንግስት ለዩኒቨርሲቲዎች የሚበጅተው በጀት በጣም ከፍ እንዲል አድርጎታል። በአጭሩ TIN number የማውጣታችሁ ምክንያት ይህ ነው። በሁለተኛ ደረጃ የምናየው እንግዲህ TIN number የት ላውጣ የሚለውን ሲሆን በዚህ ዙሪያ ብዙ ሰዎች የተወለዳችሁበት አካባቢ ብቻ ነው መውጣት የምትችሉት ሲሉ ሰምቼ ነበረ። ግን እናንተ ባላችሁበት በማንኛውም ቦታ ላይ የገቢዎች ቢሮ ካለ ሄዳችሁ መውጣት ትችላላችሁ። ስለዚህ ወደ ትውልድ ቦታችሁ ግዴታ መመለስ የለባችሁም ማለት ነው። በሶስተኛ ደረጃ እና በዋነኝነት የምናየው ነገር ደግሞ TIN number ለመሙላት ምን ያስፈልገናል ወይ ደግሞ ወደ ገቢዎች ስንሄድ መያዝ ያሉብን ነገሮች ምን ምን ናቸው የሚለውን በአጭሩ የማሳያችሁ ይሆናል። የመጀመሪያው ትክክለኛ የሆነ እናንተነታችሁን የሚገልጽ ሙሉ መረጃ ይዛችሁ መሄድ ያስፈልጋችኋል ማለት ነው። ይህንንም መረጃ መሙላት የምትችሉትም ሆነ የግብር ከፋይ ቁጥር ማግኘት የምትችሉት በህይወታችሁ አንድ ጊዜ ብቻ ስለሆነ ትክክለኛ የሆነ ሙሉ ፎርሙ ላይ መሙላት እንዳትረሱ። ፎርሙ እንዴት በቀላሉ መሙላት እንደምትችሉ ደግሞ እዚሁ ላይ የማሳያችሁ ይሆናል። በሁለተኛ ደረጃ የሚያስፈልጋችሁ ነገር ደግሞ national ID ነው። እሱም የሚፈለግበት ምክንያት national ID ላይ ያለችዋ FIN number የምትባለውን ባለ 12 digit ነው የሚፈልጉት። እሷን ነገር ይዛችሁ መሄድ እንዳትረሱ። በሶስተኛ ደረጃ የሚያስፈልጋችሁ ስልክ ደግሞ ስልክ ቁጥር ሲሆን ያ ስልክ ቁጥር ደግሞ national ID ያወጣችሁበት ስልክ ቁጥር መሆን አለበት። ምክንያቱም FIN number ሰጥታችሁ በዛው ደቂቃ ውስጥ የሚገባላችሁ text አለ። እሱም ስልካችሁ ላይ ባለው ሲም ስለሆነ የሚገባው ስልካችሁን ይዛችሁ መሄድ በፍጹም በፍጹም እንዳትረሱ። በአራተኛ ደረጃ የሚያስፈልጋችሁ ነገር ደግሞ ለፎርም መግዣ የሚሆን 20 ብር ብቻ ነው። እነዚህን ሁሉ ነገሮች ካሟላችሁ በኋላ በቀጣይ የምናየው ደግሞ ዋነኛውን ስትሞሉ ስህተት መስራት የሌለባችሁን ፎርም እንዴት መሙላት እንደምትችሉ የማሳያችሁ ይሆናል ማለት ነው። እዚህ ጋር የምታዩት እንግዲህ በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የቦሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅጽ ነው። እንግዲህ ባላችሁበት ወይም ደግሞ ባላችሁበት የተለያዩ የገቢዎች ቢሮ የተለያዩ አይነት ፎርሞች ሊኖሩ ይችላሉ። ግን ከዚህ አይነት ፎርም አሞላል የተለየ ነገር የላቸውም። እዚህ ጋር ዋነኛው ማወቅ ያለባችሁ ነገር ግብር ከፋይ ቅጽ ሙሉ ምንም አይነት ስርዝ ድልዝ መኖር የለበትም። ያ ስርዝ ድልዝ እንዳይኖር ደግሞ እኔ በማሳያችሁ መሰረት ትክክለኛውን ነገር ትሞላላችሁ ማለት ነው። እዚህ ጋር መጀመሪያ መሙላት ያለባችሁ ነገር የግብር ከፋይ ስም የሚለው አለ። የግብር ከፋይ ስም ጋር የራሳችሁን ስም ትጽፋላችሁ። የአባት ስም አለ፣ የአያት ስም አለ። ሁለቱ ጋር መሙላት ያለባችሁ ነገር አንደኛው ከላይ ያለውን በእንግሊዝኛ ነው፣ ከላይ ያለውን በአማርኛ ነው የምትሞሉት። ከታች ያለውን ደግሞ በእንግሊዝኛ ትሞላላችሁ ማለት ነው። ጾታችሁን የራሳችሁን ትሞላላችሁ። የእናት ስም ሙሉ ከነ አያት፣ ትክክለኛ የሆነ የእናታችሁን ስም ከነ አያቷ ትጽፋላችሁ ማለት ነው። ዜግነት ደግሞ ይህን ቪዲዮ ትመለከታላችሁ የማስበው ኢትዮጵያውያን ስለሆናችሁ ኢትዮጵያዊ ብላችሁ ትጽፋላችሁ ማለት ነው። የግብር ከፋይ መለያ ቁጥር የሚለውን ያው የሄዳችሁበት ምክንያትም የግብር ከፋይ መለያ ቁጥር ለማውጣት ስለሆነ እዚህ ጋር ስለሌላችሁ ባዶውን ትተውታላችሁ ማለት ነው። የትውልድ ዘመን ትክክለኛ national ID ያችሁ ላይ ያለችዋን የትውልድ ዘመናችሁን፣ ወሩን፣ ቀኑን ትሞላላችሁ ማለት ነው። የትውልድ ክልል የተወለዳችሁበትን ትክክለኛ የሆነ ቦታ ወይም ደግሞ ክልል፣ የትኛው ክልል ከሆነ አማራ ከሆነ አማራ፣ ኦሮሚያ ከሆነ ኦሮሚያ ክልል ብላችሁ ትሞላላችሁ ማለት ነው። የተወለዳችሁበትን ከተማ፣ ወረዳ፣ የቤት ቁጥር ካላችሁ ደግሞ የቤት ቁጥር ትጽፋላችሁ። ከሌላችሁ ደግሞ ባዶን ትተውታላችሁ። ከዛ ዋነኛው ነገር ደግሞ አድራሻ ነው። የትም ብትወለዱ አሁን ያላችሁበትን አድራሻ በትክክል መሙላት እንዳትረሱ። የግብር ከፋይ መኖሪያ አድራሻ የሚለው ጋር ከተማ ትጽፋላችሁ። ያላችሁበት ከተማ፣ ክፍለ ከተማ፣ ያላችሁበት ከተማ ክፍለ ከተማውን ትጽፋላችሁ። ወረዳ፣ ያላችሁበት ከተማ ወረዳ መለያ ቁጥር ትጽፋላችሁ። የቤት ቁጥር ያን ያህል specific አይደለም፣ ያን ያህል necessary የሆነ ነገር ስላልሆነ ባዶውን ተውታላችሁ ማለት ነው። ስልክ ቁጥር ትክክለኛ ቅድም እንዳልኳችሁ national ID ያችሁን ያወጣችሁበትን ትክክለኛ ስልክ ቁጥር ትጽፋላችሁ ማለት ነው። የግብር ከፋይ የንግድ አድራሻ አብዛኞቻችሁ ይህን ነገር ትመለከታላችሁ ብዬ የማስበው ተማሪ ስለሆናችሁ ይሄ ነገር እናንተን አስፈላጊ የሆነ ነገር ስላልሆነ ሙሉ ለሙሉ ባዶውን ትተውታላችሁ ማለት ነው። ስልክ ቁጥር ግን ሙሉ ለሙሉ የዚህ ያሉትን ባዶውን ትተውታችኋላችሁ። ከዛ ኢሜይል ነው። በአራተኛ ደረጃ እንደምታዩት ከሆነ ኢሜይል የሚል ነገር አለ። ኢሜይል ካላችሁ ያላችሁን ኢሜይል ይዛችሁ ትሄዳላችሁ። ከሌላችሁም ደግሞ እዛው ገቢዎች ቢሮ ውስጥ ያን ኢሜይል ለእናንተ እንዲከፍቱ የተመደቡ ሰዎች ስላሉ እነሱን ሄዳችሁ ማናገር ትችላላችሁ። እኔ ግን የምመክራችሁ የራሳችሁን ኢሜይል ይዛችሁ ብትሄዱ ነው። እዚህ ጋር ደግሞ ሶስት ነገሮች አሉ። የምትጠቀሙበት ባንክ ስሙን ትጽፋላችሁ። ከዛ በኋላ የምትጠቀሙበትን የሂሳብ ቁጥር ትጽፋላችሁ ማለት ነው። ሙሉ ለሙሉ እናንተ ሶስት ባንክ ቢኖራችሁ ሶስቱንም እዚህ ጋር መጻፍ አይጠበቅባችሁም። ንግድ ባንክ ከሆነ ንግድ ባንክ፣ የሂሳብ ቁጥር ደግሞ ትክክለኛ የሆነውን ሂሳብ ቁጥራችሁን መጻፍ አለባችሁ ማለት ነው። ግን ዋነኛ ማወቅ ያለባችሁ ነገር ብዙ ጊዜ ሊጠይቋችሁ ይችላሉ። ባንኩ የት ቅርንጫፍ ነው የተከፈተው ብሏችሁ ሊጠይቁ ስለሚችሉ ያን የባንክ book ያስከፈተባችሁበትን ቅርንጫፍ በቃላችሁ ይዛችሁ መሄድ እንዳትረሱ። ከዛ እዚህ ጋር ደግሞ በውክልናም ሆነ በህጋዊ የሆነውን የሞላው ሰው መረጃውን የሞላው ወይም ደግሞ እናንተነታችሁን ከላይ የጻፋችሁትን መረጃዎች እዚህ ጋርም የባለቤት ስም የራሳችሁን ስም ከነአባታችሁ ትጽፋላችሁ። ፊርማ ትፈርማላችሁ። ቀን ደግሞ ይህንን ፎርም የሞላችሁበትን ትክክለኛ ቀን ትፈርማላችሁ። ስልክ ቁጥር ደግሞ ቅድም የነገርኳችሁን national ID ላይ ያለውን ስልክ ቁጥራችሁን ትጽፋላችሁ ማለት ነው። ህጋዊ ወኪል ስም የሚለውን ያው ያኑ የሞላላችሁ ሰው ወይም ደግሞ ይህን ፎርም የምታስረክቡት ሰው እሱ ስለሆነ የሚፈርመው የሚጽፈውም ይሄን ነገር ባዶውን ትተውታላችሁ ማለት ነው። ከዛ ቀጣይ ደግሞ ሌላ መሙላት ያለባችሁ ነገር ፋይዳ ቁጥር ነው። ይሄ ነገር በደንብ ቅድም ነግሬያችኋለሁ። ይዛችሁ መሄድ አለባችሁ ከሚባሉ ነገሮች ዋነኛው ነገር ፋይዳ number ነው። FIN number ሯን ወይም ደግሞ ትክክለኛው ፋይዳውን physically ይዛችሁ መሄድ አለባችሁ። ወይም ደግሞ 12 digit ቷን ብቻ ይዛችሁ ሄዳችሁ እሷን መጻፍ ነው ያለባችሁ። ከዛ ቀጣይ የምዝገባ አይነት የሚል አለ። የምዝገባ አይነቱ ጋር አብዛኞቻችሁ ይህን ነገር የምትሞሉት ተማሪ ናችሁ ብዬ ስለማስብ ተማሪ ላይ click ታደርጋላችሁ ማለት ነው። ከዛ ቀጣይ ደግሞ መሙላት ያለባችሁ የግለሰቡ የግል መረጃ የሚለው ጋር አንደኛ የምትጠየቁት ስም ነው። ቅድም የሞላችሁ ነገሮች በጣም ቀላል ናቸው። ስም፣ የአባት ስም፣ የአያት ስም። እዚህ ጋር ግን ሙሉ ለሙሉ ስርዝል መኖር የለበትም። ከቻላችሁ በእንግሊዝኛ ብትጽፉት አሪፍ ነው። ከዛ ቀጣይ ደግሞ የእናት ስም የሚለው አለ። የእናት ስም ትክክለኛ የእናት ስም፣ የእናት አባት ስም፣ የእናታችሁ የአያቱ ስም ሙሉ ለሙሉ መጻፍ አለበት። ካላችሁም የትዳር ጓደኛ እሱን ነገር መሙላት ትችላላችሁ። የትውልድ ቀን ቅድም የሞላችሁትን ትክክለኛ የሆነ የትውልድ ቀን መጻፍ አለባችሁ። የትውልድ ሀገር የሚለው ጋር እንደ ሀገር ስለሆነ እዚህ ጋር እየጠየቀ ያለው ኢትዮጵያ ብላችሁ መሙላት ትችላላችሁ። የትውልድ ቦታ place of birth ኢትዮጵያ ሆኖ ግን specific የሆነ የተወለዳችሁበትን ከተማ ስም ትጽፋላችሁ ማለት ነው። ከዛ ሌሎቹ እዚህ ጋር ለውጭ ሀገር ዜጎች ምናምን የሚሉት ነገሮች በሙሉ ክፍት ቦታ ትታችሁ ማለፍ ትችላላችሁ። መኖሪያ አድራሻ residential address አሁን ያላችሁበትን ቦታ እየኖራችሁበት ያለውን ቦታ ትጽፋላችሁ። ክልል ከተማ አስተዳደር ከሆነ ደግሞ ያላችሁበት ቦታ ክልሉ መጠሪያ ክልሉ ማን የሚለውን ትጽፋላችሁ ማለት ነው። ከዚህ በታች ያሉት ነገሮች አንደኛው ዞን የሚል አለ፣ ወይም ደግሞ ዞን ወይም ወረዳ በቁጥር መልክ ትጽፋላችሁ ማለት ነው። ከተማ ወይም ክፍለ ከተማውን ትጽፋላችሁ። የቤት ቁጥር ካላችሁ የቤት ቁጥራችሁን ትጽፋላችሁ። ከሌለ ደግሞ ባዶውን መሙላት ትችላላችሁ፣ ባዶውን መስጠት ትችላላችሁ። ምክንያቱም ይሄ ነገር ያን ያህል አንገብጋቢ አይደለም ማለት ነው። የግለሰብ የንግድ አድራሻ የሚል አለ እዚህ ጋር የግለሰብ የአድራሻ መረጃ፣ የቤት ቁጥር፣ የመንገድ ቁጥር፣ እነዚህ ነገሮች ያን ያህል specific የሆኑ ወይም ደግሞ ያን ያህል necessary የሆኑ ነገሮች ስላልሆኑ እነዚህን ነገሮች መሙላት አይጠበቅባችሁም ማለት ነው። በመጨረሻ መሙላት ያለባችሁ ነገር ደግሞ ምንድን ነው? ቅድም ስትሞሏቸው የነበሩትን ነገሮች እዚህ ጋር ስማችሁን ከነአያታችሁ ትጽፋላችሁ። ስም ከነአያት የሚለው ጋር ስማችሁን ከነአያታችሁ እዚህ ጋር በእንግሊዝኛ ብትጽፉ አሪፍ ነው። ምክንያቱም ትንሽ የሆነ ቦታ ስለሆነ ያለው። ፊርማችሁን ታስቀምጣላችሁ። ቀን ደግሞ ይህንን ፎርም የሞላችሁበት ትክክለኛ ቀን ትጽፋላችሁ ማለት ነው። ሌሎቹ ከታች ያሉት ነገሮች ያን ያህል እናንተ ሙላት የሚጠበቁባችሁ ነገሮች አይደሉም። እነዚህን ነገሮች ይዛችሁ መሄድ እንዳትረሱ። ይህን ፎርም ደግሞ በትክክል እኔ ባሳየኋችሁ መንገድ መሙላት አለባችሁ። እነዚህን የመሳሰሉና ትምህርት ነክ ሙሉ መረጃዎችን ለማግኘት ይህን channel subscribe ማድረግ እንዳትረሱ። ፈጣን መረጃዎች በምንለቅበት ጊዜ ደግሞ ቴሌግራም ቻናላችን ላይ ቶሎ ስለምንለቅ ቴሌግራም ቻናላችን @FutureEthiopian ወይም ደግሞ እዚህ comment section ላይ ማስቀምጥላችሁ ይሆናል። ገብታችሁ join አድርጉ።
የተለያዩ ወደፊት ደግሞ ዩኒቨርሲቲ ተማሪ ወይም ደግሞ freshman በምትሆኑ ሰዓት የተለያዩ freshman ኮርሶችን እና ደግሞ አሁን ደግሞ በ remedial ተመድባችሁ የምትገቡ ተማሪዎች የተለያዩ ቀለል ያሉ የ remedial ቪዲዮዎችን የምሰራላችሁ ስለሚሆን ሙሉ ኮርሶች በእኛ ማግኘት ስለምትችሉ ይህን channel subscribe ማድረግ እንዳትረሱ። ለብዙዎች ተማሪዎች እንዲደርስ ደግሞ ቻናላችንን share ማድረግ እንዳትረሱ። አመሰግናለሁኝ።